ማንቸስተር ዩናይትድ በጥር የዝውውር መስኮት የሚያወጣው ምንም አይነት ገንዘብ የለውም። ስለዚህ አዳዲስ ተጫዋቾችን ወደ ክለቡ ማምጣት የሚችለው ክለብ ውስጥ የሚገኙትን ተጫዋቾች መሸጥ ከቻለ ብቻ ነው። ዩናይትዶች በ51 ዓመት ታሪካቸው ውስጥ መጥፎ የሚባል የውድድር ጊዜን እያሳለፉ ይገኛሉ። ቢሆንም ግን በጥር የዝውውር መስኮት ይህ እየወደቀ ያለውን ክለባቸውን በአዳዲስ ተጫዋቾች ማጠናከር እንደማይችሉ ነው የተገለጸው። ዩናይትዶች ባለፈው ክረምት 206.06 ሚሊዮን ፓውንድ የዝውውር ሂሳብ በመክፈል አምስት ተጫዋቾችን ወደ ክለባቸው ማምጣት ችለዋል። ነገር ግን ውጤታማ መሆን አልቻሉም። ስለዚህ አሁን ደግሞ ተጨማሪ ገንዘቦችን ማውጣት ይከብዳቸዋል። ከክለቡ እየወጣ ያሉ መረጃዎች እንደሚጠቁሙት ከሆነ ዩናይትድ ለፕሪሚየር ሊጉ የ Profitability and Sustainability Rules እንዲሁም ለአውሮፓው Financial Fair Play ሕግ ለመገዛት ሲል በጥር የዝውውር መስኮት የሚያወጣው ተጨማሪ ገንዘብ እንደሌለ ነው የተገለጸው። ከውጭም ቢሆን የሚጨመርለት ምንም አይነት ገንዘብ የለም። ስለዚህ ተጫዋቾችን ማዘዋወር አይችልም ሲል ነው የገለጹት። እንደ አጠቃላይ ማርከስ ራሽፎርድ ክለቡን መልቀቅ እንደሚፈልግ አስታውቋል። ጆሹዋ ዚርክዚ እንዲሁም አንቶኒን የመሳሰሉ ተጫዋቾች ደግሞ ስማቸው ከሌሎች ክለቦች ጋር እየተያያዘ ይገኛል። ይህ በእንዲህ እንዳለ ታዲያ ዩናይትዶች እነዚህን ተጫዋቾች የማይለቁ ከሆነ ሌላ አዲስ ተጫዋች ወደ ክለቡ እንደማያመጡ ነው የተገለጸው። ነገር ግን ዩናይትዶች አዳዲስ ተጫዋቾችን ወደ ክለቡ ማምጣት ይፈልጋሉ። የ sporting ዳይሬክተራቸውን ዳን አሽዎርዝን ቢያሰናብቱም በሌሎች የክለቡ ባለስልጣናት አዳዲስ ፊቶችን ወደ ክለቡ ማምጣት ይፈልጋሉ። ነገር ግን መጀመሪያ ከክለባቸው ውስጥ ተጫዋቾችን ማስወጣትና መሸጥ እንደሚኖርባቸው ነው የተገለጸው። በገንዘብ ነው መሸጥ የሚኖርባቸው። በውሰት መስጠት ምንም አይነት ጥቅም ለክለቡ አያመጣም። ምናልባት በውሰት ሲሰጡ የውሰት ክፍያን የሚቀበሉ ከሆነ ብቻ ነው። ከጥር የዝውውር መስኮት ጋር በተያያዘ ታዲያ ለአሰልጣኝ ሩበን አሞሪም ጥያቄ ቀርቦለት ነበርና በጥር የዝውውር መስኮት የምናዘዋወረው ተጫዋች የለንም ወይም ደግሞ አቅሙ የለንም ሲል ነው የገለጸው። ያለንበትን ሁኔታ ከኔ የተሻለ እናንተ ታውቃላችሁ ሲል ነው ለጋዜጠኞች ምላሽ የሰጠው። ወዲያው መጥቼ ከፍተኛ የሆነ ገንዘብ አውጥቼ ተጫዋቾችን በማስፈረም ሙሉ ቡድኑን መቀየር አልችልም። እንደዛ አይደለም የምንሰራው። አሁን ላይ ባለው ሁኔታ ስለ ዝውውር ምንም ማውራት አንችልም ሲል ነው ሩበን አሞሪም የተናገረው። በክለብ ውስጥ ያሉት ባለስልጣናት ታዲያ ባለፈው የክረምት የዝውውር መስኮት ያስፈረሟቸው ሌኒ ዮሮ፣ ጆሹዋ ዚርክዚ፣ ማቲስ ዲሊክት፣ ኑሴር ማዝራዊና ማኑኤል ኡጋርቴ ክለቡን በተለየ መልኩ ያሳድጋሉ ብለው አምነው ነበር። ነገር ግን አሁን እየሆነ አይደለም። ሁሉም ተጫዋቾች ማለት በሚቻል መልኩ በቅርቡ ውጤታማ መሆን አልቻሉም። ኑሳየር ማዝራዊ አጀማመሩ ጥሩ ነበር። ነገር ግን ሩበን አሞሪም ከመጣ በኋላም ታዲያ በ system ኡ ውስጥ የተለያየ አይነት ቦታ ነው እንዲሰለፍ እየተደረገ የሚገኘው። ተጫዋቹ ታዲያ እንደ መጀመሪያዎቹም ብቃቱን ማሳየት ከብዶታል። በትናንትናው ዕለት ደግሞ በኒውካስል ዩናይትድ 2-0 በሆነ ውጤት ሲሸነፉ በክረምት የፈረመው ጆሹዋ ዚርክዜ በ33ኛው ደቂቃ ላይ ተቀይሮ ለመውጣት ተገዷል። ዩናይትዶች በጥር የዝውውር መስኮት ተጫዋቾችን ለማምጣት ጥረት ያደርጋሉ። ከዚህም በፊት ታዲያ በጥር የዝውውር መስኮት አስፈርመው ክለቡን በተለያየ አይነት መንገድ የጠቀሙ ተጫዋቾች አሉ። ለምሳሌ ሁዋን ማታና ብሩኖ ፈርናንዴዝ በጥር የዝውውር መስኮት ለክለቡ ፈርመው ጥሩ የሚባል አገልግሎት መስጠት የቻሉ ተጫዋቾች ናቸው። አሌክሲስ ሳንቼዝም በጥር የዝውውር መስኮት ነው የፈረመው። እንዲሁም በውሰት ደግሞ ሄንሪክ ላርሰንን፣ ኤዲን ኦጋሎን፣ ዎት ወጎርስት የመሳሰሉ ተጫዋቾችን በጥር የዝውውር መስኮት በውሰት ማምጣት ችለዋል። ስለዚህ ዩናይትዶች በጥር የዝውውር መስኮት ተጫዋች ማስፈረም የሚችሉት ከክለቡ ተጫዋችን መሸጥ የሚችሉ ከሆነ ብቻ ነው። ማርከስ ራሽፎርድ ከፍተኛ የሆነ ደሞዝ ተከፋይ ነው። ይህንን ደሞዝ የከፈለው ሊያጫውት የሚችል ክለብ ይገኝ ይሆን? በቀጣይ ቀናት ውስጥ እንመለከታለን። ጆሹዋ ዚርክዚ ወደ ጁቬንቱስ ሊያመራ ይችላል የሚሉ መረጃዎች እየወጡ ይገኛሉ። አንቶኒን በውሰት ለመውሰድ ጥያቄ ያቀረበ ክለብ አለ። እነዚህን ታዲያ በቀጣይ ቀናት እንመለከታለን። ነገር ግን አሁን ላይ ዩናይትዶች ከኪሳቸው የሚያወጡት ምንም አይነት ገንዘብ እንደሌለ ነው የተገለጸው።